ይሄ መንግስት ከአጋንንት ነው አለ ጻድቁ።
ማነው ጠበቃ ያደረገ ለኢትዮጵያ ኦርቶዶክስ ቤተክርስቲያን?
ቡካችሁ ላይ ገንዘብ አስገባለሁ የሚል አስማት ነው እንጂ የወንጌል አማኝ አስተምሮ አይደለም።
አንተ እኮ እየተናገርክ ያለው እንደ አንድ የእምነት ተቋም መሪ ሳይሆን እንደ ሀገር ሽማግሌ ነው እያወራ ያለው። ኢትዮጵያ ኦርቶዶክስ ቤተክርስቲያን እውነት አላት አልከኝ።
አዎ።
ካልታወቀ ምንጭ እግዚአብሔር ባረካችሁ።
ኢየሱስ አለ ኦርቶዶክስ church ላይ።
ከሰላም ሚኒስቴር ፍቃድ ያወጡ፣ ከ council ፍቃድ ያወጡ። አንተ council አይደለ፣ ቤተክርስቲያናት አይደለ።
አለ ድንግል ማርያም አማላጅነት ዓለም አይድንም።
ኦርቶዶክስ ቤተክርስቲያን አባል ነው ወይስ ጴንጤ ነህ?
ጻድቁ አብዶ ተንኮል የሚመጣ ገንዘብ አለ።
ከየት?
ከዲያብሎስ። ሰው መንፈስ ነው ብሎ የሚያስተምረው የለም አንተም ታምናለህ።
እኮ አለት እና አንተ በጴንጤ ማለት ለኦርቶዶክስ እየተጫወትክ ነው።
እንግዲህ ያ ያልታወቀው ምንጭ የዲያብሎስ ምንጭ ነው።
ኢየሱስ ክርስቶስ አማላጅ ነው ለአንተ።
እነ ጩፋ ዳንሳ ይሄ ምናምን እንደ አስማተኞች።
እውነት ካላት ለምን አትሄድም? ኧረ ዘንቧል። መድን ዲኮር አዳራሽ ውስጥ ብር ዘንቧል እኮ።
አልዘነበም፣ አልሄድም።
የትኛውም ፍጥረት በሰማይ ያለ ይሁን በምድር ወደ አብ እንድገባ ሊያደርገኝ አይችልም ከኢየሱስ ውጭ።
ጭሮ የኔን ወንጌል አማኝነት ይወክላል፣ ዳንሳ ይወክላል።
አንተ መታሰርህ ምንድን ነው ለፓስተር ጻድቁ ጥቅም?
ኦርቶዶክስን ከዚህ ውጭ ያስገባል የምትለው ነገር የለም። አከብረዋለሁ፣ በውሸት ግን አጋልጠዋለሁ።
ኦርቶዶክስ እውነት አላት ትላለህ።
አዎ።
እውነት ካላት ለምን ጓዝን ጠቅልላ አትሄድልንም ነው?
ለሰይጣን ማጥናት አለብህ።
ኦርቶዶክስ ቤተክርስቲያን ውስጥ ኢየሱስ አለ ብለህ ታምናለህ?
ታምራት ጠንቋይም ነገ ሄዶ ሊያወጣ ይችላል።
ጨለማ አይደለችም ብርሃን ነች ነው የምትለው?
እኔ ፊት መቆም አይችልም። አያን ሰው በመሰረቱ እኔ ሐሰተኛ ፓስተር አይደለሁም።
አርገውና 2 ሚሊዮን ባስገባለህ።
ጥሩ ጥያቄ አነሳ። ኦርቶዶክስ አንተው መድረክ ላይ ጨለማ ነች ብሎ የተናገረ ሰው አለ።
እንዴት ነው አንድ የቤተ ክርስቲያን council መሪ የሆነ ሰው እንዴት አድርጎ ነው የውሸት ደብዳቤ ሊያሰራ የሚችለው?
እኔ ዘረኝነትን የምታቀነቅን ቤተክርስቲያን የለችኝም።